የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁት ሰላማችሁ ይብዛ። ዛሬ መስከረም 2 2017 ነው። እንኳን አደረሳችሁ። እንኳን ለ2017 ዓመተ ምህረት በሰላም ደረሳችሁ ማለት እንወዳለን። በያላችሁበት መልካም አዲስ ዓመት። ይህ አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የመቻቻል፣ የመተሳሰብ፣ ሀገራችን ደግሞ ሰላም የምትሆኑበት ይሆንልን። እንደ ክለባችን ደግሞ እንደ ማን ዩናይትድ ደጋፊነታችን ደግሞ ውጤታማ የውድድር ዓመት የምናሳልፍበት ይሁን። ዛሬ ከእናንተ ጋር የሚኖረን ቆይታ ሁለት ርዕሰ ጉዳዮች ይኖረናል። ከነዛ ቀደም ብዬ አጫጭር ሁለት ዜናዎች ነግራችሁ ወደ ረዣዥሙ ወይም ደግሞ ቆይታ ወደምናደርግበት ርዕሰ ጉዳይ እናምራለን ማለት ነው። Subscribe ማድረጋችሁ አይለይ። በተለይ ደግሞ ለዚህ ቻናል አዲስ የሆናችሁ አድማጮቻችን subscribe አድርጋችሁ ቤተሰብ ሁኑልን። ለዚህ ቻናል አዲስ ያልሆናችሁና ሁሌም ከኛ ጋር አብራችሁ የምትቆዩ አድማጮቻችን ደግሞ like አድርጋችሁ ወዳጅነታችሁን አሳዩን። በተለይ ደግሞ ዛሬ በምንነጋገርባቸው ርዕሰ ጉዳዮች ላይ ሀሳብ አስተያየቶቻችሁን ብትሰጡን ደስ ይለኛል። ቆይታችን ጀመር ነው። ሁለት አጫጭር ዜናዎችን ልንገራችሁ። አንዱ international break አልቋል። ተጫዋቾች ወደ ክለባቸው ከዛሬ ጀምሮ መመለስ ይጀምራሉ። ማንቸስተር ዩናይትድ ቅዳሜ በምሳ ሰዓት ጨዋታ ከሳውዛምፕተን ጋር ጨዋታውን ያደርጋል። ምንም አይነት ተጫዋች በጉዳት ከ international break ሳይመለስ ወደ ዩናይትድ ይመለሳል ማለት ነው። ይህ ከረዥም ጊዜ በኋላ ይመስለኛል፣ በቅርብ ዓመታት በተለይ ማለት ነው። በአንድ international break የሆነ የማንቸስተር ዩናይትድ ተጫዋች ጉዳት ያስከትል ነበረ። አሁን ለምሳሌ ከተመለከትነው ማንቸስተር ሲቲ ናታን አኬን በጣም በትልቅ ጉዳት አጥቶታል። ሊቨርፑል ሃርቪ ኤሊየትን ለወጣቶች ቡድን ሲጫወት ለረጅም ጊዜ በሚቆይ ጉዳት ማጣት ችሏል። አርሰናል ሁለት ያህል ተጫዋቾችን ካላፊዮሪን እና እንዲሁም ደግሞ ኦዲጋርድን በጉዳት ምክንያት አጥተዋል። እንደዚህ አይነት ነገር ሪፖርቶች ስንሰማ ነበረ። ማን ዩናይትድ ግን ምንም አይነት ተጫዋች በጉዳት አላጣም። ይሄ በጣም ትልቅ ነገር ነው። ሌላ እኛ ላይመለከት ይችላል እዚህ ኢትዮጵያ ውስጥ የምንገኘው ወይም ደግሞ የተለያዩ ቦታ የምንገኘውን፣ ግሬት ማንቸስተር በምትገኙ ተመልካቾች ግን፣ የማንቸስተር ዩናይትድ ተመልካቾች ግን ማንቸስተር ዩናይትድ አዲስ መመሪያ ወጥቷል። የማንቸስተር parking በማንቸስተር ዙሪያ በኦልድትራፎርድ ዙሪያ የሚገኝ parking ላይ የ20% ጭማሪ ማድረግ ችሏል። ከዚህ ቀደም ማትከፍሉና በ VIP የምትጠቀሙ ሰዎች በነፃ ይሄኛው የ20% ጭማሪ ይመለከታቸዋልም ብሏል። ለማንኛውም ሰው ይሄ ክፍያ ያለበት፣ አንዱን ከአንዱ የምናስበላልጠው ነገር የለም። ሁሉም ይሄ 20% ጭማሪ ይመለከተዋል ብሎ ሪፖርት አወጥተዋል። ሌላ የምንመለከተው እነዚህ አጫጭር መረጃዎቻችን ናቸው። ማንቸስተር ዩናይትድ ባለፉት 5 ዓመታት ትልቁን ኪሳራ ከስሯል። 370 ሚሊዮን ፓውንድ መክሰሩ ተሰምቷል። ስለዚህ መረጃ ብዙ እንነጋገራለን። ቆይታችሁን ከኛ ጋር ካረጋችሁ፣ እንዲሁም ደግሞ ክርስቲያኖ ሮናልዶ ከሪዮ ፈርዲናንድ ጋር በ UR እና በሪዮ 5 የዩቲዩብ page ኦች ላይ interview አድርገዋል። Interview ሳይሆን ጨዋታ በሉት። ሁለት የቀድሞ ጓደኞች ስለ ኤሪክ ቴንሃግ ረዥም እኔ ያልወደድኩትን ጨዋታ ተጫውተዋል። ስለሱም እንነጋገራለን። አብራችሁን ቆዩ። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። ከማንቸስተር ዩናይትድ የኪሳራ ሪፖርት መረጃዎቻችን እንጀምር። እንግዲህ ኢኔስ ወደ ማንቸስተር ዩናይትድ ከመጣ በኋላ የተለያዩ ስራዎችን እየሰራ እንደሆነ ይታወቃል። በተለይ ከሜዳ ውጭና ከሜዳ ውስጥ ያሉ ነገሮችን በሙሉ እንደ አዲስ manage ለማድረግ እየተሞከረ ነው የሚገኘው። የአሰልጣኞች staff ኡን መቀየር እንዲሁም ደግሞ የ management አወቃቀሩን መቀየር እና ኦማር ቤራዳ ወደዚህ መምጣታቸውን ተከትሎ ማለት ነው የ training ወይም ካሪንግተንን የ training ማዕከል መገንባት፣ መልሰው ማስተካከል፣ ስለ ኦልድትራፎርድ መጨነቅ መረጃውን ነግረናቸዋል። ከትናንትና በፊት የነበረን ዘገባ የኦልድትራፎርድ እድሳት ከግሬት ማንቸስተር ከንቲባ ጋር ያረጉት ያለውትን ውይይት፣ በጣም ብዙ ስራዎችን እየሰሩ ነው የሚገኙት። አሁን ደግሞ የማንቸስተር ዩናይትድን ያለፉት 5 ዓመታት የኦዲት ሪፖርት ይፋ አድርገዋል። ማንቸስተር ዩናይትድ ባለፈው የውድድር ዓመት በ2022/23 የውድድር ዓመት ሪከርድ የሆነ ገቢ ነበረው ወይም ደግሞ ከማንኛውም ሌላ ክለብ ጋር ሲነጻጸር ከፍ ያለ፣ ራሱ ከማንቸስተር ዩናይትድ እንኳን በቅርብ ዓመታት ካገኛቸው ገቢዎች ሁሉ በጣም የላቀ ገቢ ማግኘት ችሏል። ግን 113.2 ሚሊዮን ፓውንድ ኪሳራም ደግሞ በዛው የውድድር ዓመት አጋጥሞታል ማለት ነው። ሪፖርት እሱ ነው የሚጠቅመውና ባለፉት 5 ዓመታት ማንቸስተር ዩናይትድ በተከታታይ ኪሳራ ውስጥ አስመዝግቧል ማለት ነው። ማንቸስተር ዩናይትድ net spend ትርፍ ማስመዝገብ የቻለው ለመጨረሻ ጊዜ 2019 እንደነበረ ነው የሚጠቀሰው። በዛ የውድድር ዓመት 47 ሚሊዮን ዩሮ ገቢ ማግኘት ችሎ ነበረ ማለት ነው። ለኪሳራው ማጋጠም ብዙ ምክንያቶች ናቸው የተነሱ የሚገኙት፣ ግን ደግሞ ከሁሉም የላቁ የሚሆኑ የተጫዋቾች ጋር የተጫዋቾች አያያዝ እና የተጫዋቾች ደሞዝ እንዲሁም ደግሞ የተሰጣቸው የኮንትራት እድሜ እንዲሁም ለተጫዋቾች ለፊርማ የተከፈለው ክፍያ በጣም ከፍተኛ መሆኑና ተጫዋቾች በዛ ልክ ደግሞ ያን መመለስ አለመቻላቸው ነው ተብሏል። በተለይ በቅርብ ዓመታት ለማንቸስተር ዩናይትድ እየፈረሙ ያሉ ተጫዋቾች ደሞዝ በጣም ላቅ ያለ ነውና እሱ የማንቸስተርን ኦዲት በጣም እንዳበላሸው ነው እየተናገረ የሚገኙ። የነ ቫራን ወደ ማንቸስተር ዩናይትድ መምጣት፣ የነ ካስሜሮ በጣም ከፍ ባለ ደሞዝ ወደ ዩናይትድ መምጣት፣ ብዙ እነሱ ለምሳሌ አልጠቀስኩ እንጂ ብዙ ተጫዋቾች የማንቸስተርን balance እንዳናጉት ነው ሪፖርቱ የሚጠቁመው ማለት ነው። ከዛ ውጭ ደግሞ አንዳንድ ተጫዋቾች ከሚገባቸውም በላይ የኮንትራት ሂሳብ ወጥቶባቸዋል። አንቶኒ አንዱ ተጠቃሽ ነው። Market value ከ40 እስከ 50 ሚሊዮን በነበረበት ሰዓት ነው ወደ ማንቸስተር ዩናይትድ በ70 ሚሊዮን ዩሮ ወደ ማንቸስተር ዩናይትድ የመጣ ማለት ነው። እንደዚህ አይነት ተጫዋቾች የማንቸስተር አናግተውታል። ጀደን ሳንቾ በጣም በውድ ዋጋ ወደ ዩናይትድ ከመጣ በኋላ መልሶ ማንቸስተር ዩናይትድ ማገልገል አለመቻሉ ወይም ማንቸስተር ዩናይትድ በሱ ውጤታማ አለመሆኑ ለክስረቶቹ እንደ ተጠቃሽ ሆኖ ቀርቧል። በ2022 23 የውድድር ዓመት 28.7 ሚሊዮን ፓውንድ ኪሳራ ደርሶበታል። ይሄ net ነው፣ ከወጪ ቀሪን በምንለው ማለት ነው። በ2021 22 የውድድር ዓመት ደግሞ 115.5 ሚሊዮን ፓውንድ ነበር ኪሳራ የደረሰበት ማለት ነው። እንግዲህ እዚህ ወዲህ ባለፉት 5 ዓመታት እንዳልኳችሁ በጠቅላላው 370 ሚሊዮን ፓውንድ አካባቢ ከስሯል። ፓውንድ እና ዩሮ የሚለውን እየቀያየርኩ ልነግራችሁ እችላለሁ፣ ግን ስለ እንግሊዝ ፕሪሚየር ሊግ የተነጋገርን ስለሆነ ፓውንድ የሚለውን ትይዝልኛላችሁ። ዩሮ ካልኩ በስህተት ነው የሚሆነው ማለት ነው። ስለዚህ ባለፉት 5 ዓመታት 370 ሚሊዮን ፓውንድ አካባቢ net ኪሳራ ማንቸስተር ዩናይትድ አስመዝግቧል። ይሄ net ነው፣ ከወጪ ቀሪ ማለት ነው። የማንቸስተር ዩናይትድ አመታዊ ገቢ በጣም ከፍተኛ መሆኑና ከሪያል ማድሪድ ቀጥሎ በዓለማችን ግዙፍ brand መሆኑ እንጂ ይሄኛው net spend ወይም ደግሞ ከወጪ ቀሪ ንጹህ ኪሳራ ማንቸስተር ዩናይትድ እንዲፈራረስ ማድረግ ይችል ነበረ። ግን ማንቸስተር ዩናይትድ ደግሞ በየአመቱ የሚያስመዘግበው ከፍ ያለ ገቢ አለና ገቢ ከወጪ ጋር ሲሆን ይሄን ያህል ገቢ ይሄን ያህል ብር መጣ እንጂ ገቢውን በጣም ከፍ ያለ ነው እንጂ በጣም ከፍተኛ ኪሳራ ነበር የሚሆነው። ዛሬ ለማንቸስተር ዩናይትድ አመታዊ ገቢና ወጪው ሰርቶ ሪፖርት ሲደረግ በዚህ አመት 113.2 ሚሊዮን ፓውንድ አካባቢ መክሰሩ ተዘግቧል። በዚህ አመት ስንል በ2023 24 የውድድር አመት ማለት ነው። 112.2 ሚሊዮን ፓውንድ በአንድ አመት ውስጥ ከስሯል ማለት ነው። አሁን የ PSR ን ህግ ወይም ደግሞ Profit Sustainable Regulation የሚባለውን አዲሱን የ FA ህግ እያስታወሳችሁ ሊሆን ይችላል አድማጮቻችን። ሰር ጂም ራትክሊፍ ትልቅ የቤት ስራ ይጠብቅባቸዋል ይህን ነገር ለማስተካከል ማለት ነው። የ PSR የሚባለው ወይም Profit Sustainable Regulation የሚባለው ህግ አንድ ክለብ በ3 ዓመት ውስጥ 105 ሚሊዮን ዩሮ ብቻ ነው መክሰር የሚችለው። 105 ሚሊዮን ዩሮ ብቻ ነው መክሰር የሚችለው በዩሮ ማለት ነው። ይሄኛው በዩሮ ነው የተጠቀሰ ማለት ነው። አጠቃላይ የአውሮፓም ስለሆነ ማለት ለአውሮፓ የሚያገለግል ህግ ስለሆነ ማለት ነው። ማንቸስተር ዩናይትድ ከዚህ ከፍ ያለ ነገር ነው መክሰር የቻለው ማለት ነው። ለዚህ ነው እንግዲህ በዚህ ውድድር ዓመት ወጣትና የፕሮጀክት ተጫዋቾች እንደ ስኮት ማክቶሚኒ አይነት ተጫዋቾችን፣ ከፕሮጀክት ያደጉ ተጫዋቾችን ሽጦ ነገሮችን ለማስተካከል እየሞከረ የሚገኘው ማለት ነው። አንድ ለማስተካከል ነገሮች ማድረግ ከቻለው የማንቸስተር ዩናይትድ ውስጥ ያሉትን የአስተዳደር ሰራተኞች ቁጥር መቀነስ ነው። ወደ 200 የሚሆኑ የአስተዳደር ሰራተኞችን በዚህ የውድድር ዓመት ቀንሷል። አንዱ ነገሮችን ለማስተካከል ያደረጉት ይህ ነው። ሌሎችም ስራዎች መስራት አለባቸው። ይህ ካልሆነ በቅርብ ዓመታት ያለው ስሌት እንደገና አሁን ማንቸስተር ዩናይትድ ያለፉት 3 ዓመታት ከዚህኛው ትተን ያለፉት 3 ዓመታትን ስንመለከት በ PSR አያስቀጣውም ነበር። አሁን ግን ይሄን ዓመት ጨምረን የመጨረሻውን 3 ዓመታት ስንመለከት ግን በ PSR የሚያስቀጣው ነው ያለው ማለት ነው። እንዴት ነገሮች እንደሚሄድ አላቅም፣ እንዴት እንደሚያስተካክሉት እንጂ ግን ባለፈው የውድድር ዓመት ኖቲንግሃም ፎረስት እና ኤቨርተን የነጥብ ቅጣት የተጣለባቸው በዚህ መንገድ ነው። የኪሳራ መጠናቸው ከ105 ሚሊዮን ዩሮ ከፍ ስላለ ማለት ነው። ማንቸስተር ዩናይትድ አሁን በጠቅላላው በ5 ዓመት ውስጥ እንዳልኳችሁ ወደ 370 ሚሊዮን ፓውንድ ኪሳራ አስመዝግበዋል ማለት ነው። ስለዚህ በጣም ከባድ ነገር ማንቸስተር ዩናይትድ ይጠብቀዋል። ይሄን ነገር ለማስተካከል በጣም ግዙፍ ሰው ወደ ዩናይትድ ይመጣል ተብሏል። የፒኤስጂ የገቢ officer የሆነው ማርክ አርምስትሮንግ ወደ ማንቸስተር ዩናይትድ ከሰሞኑ ይቀላቀላል ተብሏል። ወይም ደግሞ አዲስ የ management ሰው ሆኖ ብቅ ይላል ተብሏል። እሱ ነገሮችን ሁሉ ከዚህ በኋላ የሚመጡትን የገቢና ወጪ በማንቸስተር ዩናይትድ ውስጥ ያሉ ነገሮችን ለማስተካከል ይሰራል ነው የተባለ። በፒኤስጂ ቤት በተለይ በቅርብ ዓመታት የትልልቅ ተጫዋቾች ከክለቡ እንዲወጡ ማድረግ የቻለ ሰው ነው። ሂሳባቸውን ለማስተካከል የኔይማር፣ የምባፔ መውጣት ክለቡ ባይፈልገውም የእሱ ቢሆንም የሊዮናል ሜሲ ከክለቡ መውጣት፣ ቲያጎ ሲልቫ የወጣበት መንገድ፣ ትልልቅ ደሞዝ ያላቸው የፒኤስጂ ተጫዋቾች ከክለቡ እንዲለቁና ገቢና ወጪ እንዲስተካከል ማድረግ ከቻሉና በጣም ከተመሰከረላቸው የሂሳብ ባለሙያዎች አንዱ የሆነው ማርክ አርምስትሮንግ እንግዲህ ወደ ማንቸስተር በቅርቡ ይመጣል ተብሏል። ከማንቸስተር ዩናይትድ ጋር የ3 ወይም የ4 ዓመት ኮንትራት ይኖረዋል ነው የተባለው። ከዛ በኋላ ማንቸስተርን የአስተዳደሩ የሂሳብ ስራዎች ለማስተካከል ይረዳል ነው የተባለው። ይህም አይሆን ከሆነ ግን ማንቸስተር ዩናይትድ እንደ ትልቅ ክለብ ሳይሆን እንደ ትንሽ ክለብ ነጥብ ሲቀጣ ልንመለከተው የምንችልበት እድል ሰፊ ነው የሚሆነው ማለት ነው። የክርስቲያኖ ሮናልዶን ከሪዮ ፈርዲናንድ ጋር የነበረውን ቆይታ እንመልከት። እንግዲህ ክርስቲያኖ ሮናልዶ አዲስ የዩቲዩብ page UR የሚል የዩቲዩብ page እንደከፈተ ባለፈው ጊዜ ስነግራችሁ ነበር። አሁን ከ60 ሚሊዮን በላይ ተከታዮች አሉት። ይሄ የዩቲዩብ page የተለያዩ አጫጭር ቪዲዮዎች ሲወጡ ነው። በሱ ስቱዲዮ ውስጥ ከሪዮ ፈርዲናንድ ጋር ቆይታ አድርገው ነበረ። ባለፈው ሳምንት ነው ቆይታ ያደረጉት። ስለተለያዩ ርዕሰ ጉዳዮች ነው የተነጋገሩት። በተለይ ደግሞ በብሔራዊ ቡድን ቆይታው ላይ ብዙ ነገር ተጫውተዋል። አሁን ከሪዮ ፈርዲናንድ የዩቲዩብ page፣ ሪዮ 5 ሚዲያ የዩቲዩብ page ያለው ሪዮ ፈርዲናንድ፣ በዛ የዩቲዩብ ገጽ አዲስ ከዛ ስቱዲዮ የተቀረጸ ዘገባ ነው የወጣ ማለት ነው። ሙሉ አልተለቀቀም። አጫጭር ቪዲዮ ነው የወጡት። ነገ ይመስለኛል ነገ ማለዳ ላይ ሙሉ ቪዲዮ ይወጣል። ሌላች ተጨማሪ ብዙ የምንሰማቸው ወሬዎች ይኖራሉ። ግን ረዥም ወሬ ነው መጫወት የቻሉት። ስለ ማንቸስተር ዩናይትድ፣ ስለ ኤሪክ ቴንሃግ ረዥም ጨዋታ ማከናወን ችለዋል። ሪዮ ፈርዲናንድ እና ክርስቲያኖ ሮናልዶ ስለ ኤሪክ ቴንሃግ የተነጋገሩትን ብቻ ነው እንግዲህ ከእናንተ ጋር ይዘን የምንቆየው ማለት ነው። ከኤሪክ ቴንሃግ ጋር እንግዲህ 2022 ነው ግጭት ውስጥ የገቡት ማለት ነው። እሱ ወደ ተጠባባቂ ወንበር መቀመጥ ሲጀምር ወይም ደግሞ ኤሪክ ቴንሃግ ወደ ተጠባባቂ ወንበር ላይ ክርስቲያኖ ማስቀመጥ ሲጀምሩ ግጭቶች ተፈጠሩ። ከዛ በኋላ ከፒርስ ሞርጋን ጋር interview ያደረገ በዩኬ ቴሌቪዥን ከክርስቲያኖና ፒርስ ሞርጋን። ፒርስ ሞርጋን የረዥም ዓመት የክርስቲያኖ አድናቂ እንደሆነ እናውቃለን እና ከእሱ ጋር interview ያደረጉ፣ ስለ ብዙ ነገር ተናገረ። ማንቸስተር ዩናይትድን እንደ ክለብ የሚያብጠለጥል ብዙ ነገር ተናገረ። ስታዲየሙ ቅርጽ፣ የቡድን ግንባታው፣ የ training ground ኡ አሮጌ መሆኑ፣ በጣም ብዙ ነገሮችን ተናገረ። ያ ኮንትራቱን ማንቸስተር ዩናይትድ እንዲቀድለትም የፈለገ የሚያስችል ይመስለኛል። ከዛ በኋላ ማንቸስተር ዩናይትድ በቀጥታ ነው ከዛ ንግግር በኋላ ሮናልዶ ስለመሸጥ ሲሆን ኮንትራቱን ቀዶ ከዩናይትድ እንዲወጣ ያደረገው። ከዛ በኋላ ወደ በነፃ ዝውውር ወደ አልናስር እንደሄደ እናውቃለን። በማንቸስተር ዩናይትድ ተጠባባቂ መሆኑ ሮናልዶ እንደዚህ አይነት interview እንዲሰጥ ያስቻለው ይመስል ነበረ። አሁን ግን ከአመታትም በኋላ ከኤሪክ ቴን ሃግ ጋር ስላለው ሰጣ ገባ ነው እንግዲህ ብዙ ነገር ማለት የቻለ። ስለ ሰጣ ገባ አላወራም፣ ግን በጣም ደካማ አሰልጣኝ እንደሆነ ነው እየተናገረ ያለ። እንግዲህ ምነግራችሁ ክርስቲያኖ ሮናልዶ ከሪዮ ጋር የነበረውን፣ ከሪዮ ፈርዲናንድ ጋር የነበረውን ነገር ነው። ስለ ማንቸስተር ዩናይትድ ሲናገር በጣም ጥልቅ ፍቅር አለኝ ለእነሱ፣ ሁሉም ሁሌም ትልቅ ፍቅር አለኝ፣ ሁሌ መልካሙን ነገር እመኝላቸዋለሁ ነው ያለ ስለ ማንቸስተር ዩናይትድ ሲናገር። ከዛ በኋላ ስለ ኤሪክ ሲናገር ማንቸስተር ዩናይትድ በእኔ አስተያየት ሁሉንም ነገር እንደገና መገንባት አለባቸው አለ። አሰልጣኙ የሊጉንና የሻምፒዮንስ ሊግ ዋንጫ ለማሸነፍ መወዳደር እንደማይችሉ ደጋግሞ ሲናገሩ ሰምቻለሁ አለ። እንግዲህ ኤሪክ ቴን ሃግ ተጫዋቾችን በዛ መንገድ ወይም አንዳንድ ዝግጁ፣ ለምሳሌ በዚህ ውድድር ዓመት ለሊጉ ዝግጁ አይደለንም ብለው ነበርና እንደዚህ አይነት interview ዎችን አልወደዳቸው ክርስቲያኖ። የሊጉንም የሻምፒዮንስ ሊግ ዋንጫ ለማሸነፍ እንደማይወዳደሩና ተፎካካሪ የመሆን ብቃት እንዳልደረሱ ደጋግሞ ይናገራሉ። የማንቸስተር ዩናይትድ አሰልጣኝ ስትሆን አለ ክርስቲያኖ፣ የሊጉ ወይም የሻምፒዮንስ ሊግ ዋንጫ ለማሸነፍ መፎካከር አንችልም ማለት አትችልም። ምናልባት ያ አቅምህ ላይሆን ይችላል፣ ግን ደግሞ እዛ ቦታ ላይ እስካለ ድረስ አትችልም፣ አልችልም ማለት አትችልም። ለማሸነፍ እንሞክራለን እንኳን አይባልም፣ አረገዋለሁ ነው የሚባለው ነው እንግዲህ የሚለው። እንሞክራለን ሳይሆን መሞከርክን ማሳየት አለብን ነው የሚለው። እንግዲህ interview ያነበብኩ translate ያደረኩ ስለማውራችሁ ነው የምዘገየው። መሞከር እሞክራለሁ ሳይሆን መሞከርክን ማሳየት አለብህ ነው እያለ የሚገኝ። ምናልባት የአቅም ችግር ሊኖርብህ ይችላል። ነገር ግን አልችልም ሳይሆን እሞክራለሁም ሳይሆን መሞከርክን ማሳየት አለብህ ነው ያለ። ወደ ማን ዩናይትድ ስመጣ በጣም ደስተኛ ነበርኩኝ። ደግሜ በመመለሴ በጣም ኩራት ተሰምቶ የነበረ፣ ደግሞም ጥሩ ነበርኩኝ ነው የሚለው። ከክለቡ ጋር የማይታመን ነገር አድርጌያለሁ። በ37 ዓመቴ በመጀመሪያው የውድድር ዘመኔ በሊጉ ሶስተኛው ከፍተኛ ጎል አስቆጣሪ ነበርኩኝ ከብዙ ተጫዋቾች ጋር ተፎካክሬ ይላል። ከማንቸስተር ዩናይትድ ተጫዋቾች በሙሉ የተሻልኩ ጎል አስቆጣሪ ነበርኩኝ ወይም ደግሞ ቁጥር አንዱ ነበርኩኝ። በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ በእያንዳንዱ ጨዋታ ላይ ጎል አስቆጥሬያለሁ። በሊጉም ቢሆን 17 ወይም 18 ጎሎችን አስቆጥሬያለሁ። 17 ጎል ይመስለኛል ያስቆጠረ። 17 ወይም 18 ጎሎችን አስቆጥሬያለሁ። ስለዚህ በጣም አስደናቂ ነገር ነው ለማድረግ የሞከርኩት፣ ግን ኤሪክ ምላሹ መልካም አልነበረም ነው እያለ የሚገኘው። ኤሪክ ቴን ሃግ ሩድ ቫን ኒስተልሮይ የሚያዳምጥ ከሆነ ምናልባትም ክለቡን ሊረዳው ይችላል።
ክለቡን ብዙ ሊረዳ ይችላል ብዬ አስባለሁ ብሏል ሩድ ቫን ኒስተልሮይን። እናም ክለቡ የቀድሞ ተጫዋቾችን ማዳመጥ አለበት ብሎ የሪዮ ፈርዲናንድን፣ የስኩልስን፣ የኔቭልን ስም አያይዞ ነው የጠቀሰ። እነዚህ ሰዎች ክለቡ መስማት ማዳመጥ መጀመር አለበት ብሏል። ሩድ ክለቡን በሚገባ ያውቀዋል። ሩድ ቫን ኒስተልሮይ ነው ሩድ ያለው። ሩድ ክለቡን በሚገባ ያውቀዋል። ምን ማድረግ እንዳለበት በሚገባ ያውቃል። ስለዚህ ክርስቲያኖ ሮናልዶ እሱን ማለቴ ኤሪክ ቴን ሃግ እነሱን ማዳመጥ አለበት ነው ያለ። አዲሶቹ የማንቸስተር ዩናይትድ ባለቤቶች አለ የልምምድ ቦታውን አድሰውታል፣ ወይም ካሪንግተንን ማለት። ስለዚህ ነገሮችን ለመቀየር እየሞከሩ ነው፣ ወይም ደግሞ ነገሮችን እየቀየሩ ነው። በዛ ደግሞ በጣም ደስተኛ ነኝ ብሏል። ስለዚህ ብዙ ነገሮች መቀየር አለባቸው። እውቀት ያስፈልጋል ብሏል። ስለ እግር ኳስ እውቀት ያስፈልጋል። ስለ እግር ኳስ ነገሮችን ለመምራት እውቀት ያስፈልጋል። ለዛ አይነት ሰው ወይም ደግሞ ለዛ አይነት እውቀት ያለው ሰው አይደለም ኤሪክ ቴን ሃግ። ነገሮችን ማዳመጥ መቻል አለበት የሚል በጣም rash የሆነ interview ነው እንግዲህ ከሪዮ ፈርዲናንድ ጋር ቆይታ ያደረገው። እኔ ብዙ አልወደድኩትም፣ ግን እስኪ እናንተ አስተያየታችሁን ስጡበት። ክርስቲያኖ ሮናልዶ የተናገራቸው ነገሮች ሁሉ ልክ ናቸው? በሀሳቡ ትስማማላችሁ? ብትስማሙስ በዚህ መንገድ መገለጽ አለበት? እስኪ እኔ እንደ ግል ደስተኛ አይደለሁም። ስለ ክለቤ የሆነ ተጫዋች እንደዚህ፣ ስለ ክለቤ አሰልጣኝም እና ክለቡን እወዳለሁ የሚልም ሰው እንደዚህ ዘለፋ እንዲያደርግ አልፈለግም። ኤሪክ ቴን ሃግ መጥፎ አሰልጣኝ እንኳን ቢሆኑም ክለቡ ውስጥ እስካሉ ድረስ ድጋፍ ያሻቸዋል፣ በተለይ ደግሞ ከቀድሞ ተጫዋቾች ብዬ አስባለሁ እና በጣም rough የሆኑ ቃላትን ተጠቅሞ ነው የተቻቸው። እኔ አልወደድኩትም። እስኪ ከእናንተ አስተያየታችሁን ከእናንተ አዳምጣለሁ። እነዚህና ሌሎች interview ዎችን የሰጠ ነገ ተጨማሪ ሙሉ ከ20 እስከ 50 ደቂቃ ይመስለኛል ረዘም ያለ interview በሪዮ ፈርዲናንድ page ላይ ይወጣልና ተጨማሪ ነገሮች ካሉ እሱን ደግሞ ማስቃኛችሁ ይሆናል ማለት ነው። አብረን ስለቆየን ደስ ብሎኛል። መልካም አዲስ ዓመት ይሁንላችሁ። እንወዳችኋለን። እንደ ማን ዩናይትድ ኢንፎ አዘጋጆች እንወዳችኋለን። እቅዳችሁ፣ ፕላናችሁ፣ ግባችሁ ሁሉ የሚሳካበት ደስተኛ የምትሆኑበት ዓመት ይሁንላችሁ። መልካም ጊዜ፣ መልካም ቀን።